አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ የተወደዳችሁ አድማጮቻችን፣ በሰበር መረጃዎች ተመልሰናል። አብራችሁን ቆዩ። በዚህ የመረጃ ጊዜ ከምታደምጧቸው መረጃዎች መካከልም ዋና ዋናዎቹን በማስተዋወቅ እንጀምራለን። በደቡብ አፍሪካ እየተካሄደ በሚገኘውና በፌዴራል መንግስቱና በአሸባሪው የህወሓት ቡድን መካከል የሚደረገው ድርድርን በተመለከተ ሰበር መረጃዎች ምሽቱን ተሰምተዋል። በዚህም የአሸባሪው የህወሓት ቡድን ወኪሎች ከሆኑት መካከል ጌታቸው ረዳን ጨምሮ 3 የህወሓት ከፍተኛ አመራሮች ይህንን ድርድር ወዳልተገባ መንገድ እንደወሰዱት ተሰምቷል። የዚህ ምክንያቱ ከሰዓቱ የድርድር ክፍለ ጊዜን ጥለው ወደ ሕክምና መሄዳቸው መሰማቱ ነው። በሰኞ ዕለት የህወሓት አመራሮች ለሕክምና ሰበብ የሰኞ ድርድር ወይም የመጀመሪያው ቀን ተስተጓጉሎ እንደነበር የሚታወስ ነው። ዛሬም ከዚህ ጉዳይ ጋር በተያያዘ አዲስ መረጃ ወጥቷል። በዚህ ቪዲዮ አጋማሽ ላይ ሙሉ መረጃ እናሰማችኋለን። ይህ በእንዲህ እንዳለ የአሸባሪው የህወሓት ቡድን ቆላ ተንቤንን ለመያዝ በዛሬው ዕለት ከባድ የሆነ ውጊያን መክፈቱ ተሰምቷል። ይህ በእንዲህ እንዳለ አሉላ አባ ነጋ ኤርፖርት አካባቢ ያሰለፋቸው ታጣቂዎችም ሰሜን እዝን የመቱ እንደሆኑ ታውቋል። ጀግናው የኢፌዴሪ መከላከያ ሰራዊታችን መቀሌ ከተማን በከፊል ተቆጣጥሮ እንዳለም ተሰምቷል። ዝርዝሩን ይዘኗል። የተወደዳችሁ አድማጮቻችን፣ በሌላው መረጃችን ደግሞ ሌላ አንድ አስገራሚ መረጃ ተሰምቷል። በዚህም በሀገራችን በአንድ ባንክ መዘረፉ ተሰምቷል። ይህም የተዘረፈው ባንክን እጅግ አስገራሚ የሚያደርገው ደግሞ ዘራፊዎቹ የባንኩ ስራ አስኪያጅና ምክትሉ መሆናቸው ነው። በቁጥጥር ስርም ውሏል። ይህም በተመለከተ መረጃ አለን ይዘነዋል። በትላንትናው ዕለት በሶማሌ ክልል ጅጅጋ ኤርፖርት ላይ የመንግስት ከፍተኛ ባለስልጣንን የገደለው የፌዴራል ፖሊስ አባል በቁጥጥር ስር ውሏል። ይህ ግለሰብን የሚያሳይ ምስልም ደርሶናል። ሌላው ደግሞ በዚህ መረጃ ሰዓታችን ከምናደርሳቸው ዜና መካከልም ሀገራችን ኢትዮጵያ ስንዴን በጨረታ ለውጭ ገበያ ለማቅረብ ዝግጅቷን መጨረሷ ተሰምቷል። ይህ በእንዲህ እንዳለ ለእርዳታ እጆቿን የምትዘረጋው ኢትዮጵያ በስንዴ ምርት ራሷን ትችል ይሆን ወይ በሚልም አንዳንድ መረጃዎች እየወጡ ይገኛሉ፣ እንመለከተዋለን። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ቻናል subscribe በማድረግ በየቀኑ በየሰዓቱ አዳዲስ ትኩስና የተረጋገጡ ሰበር መረጃዎችንም ጭምር በፍጥነት እንደምታገኙ ለማሳወቅ እንወዳለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነውም በባንክ ዝርፊያ በተመለከተ የወጣውን አዲስ መረጃ ነው። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከአሸባሪው ጋር በመሆን 600 ሺህ ብር ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ውሏል። የሀገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ አቶ ከሊለ አብርሃና ምክትል ስራ አስኪያጅ አቶ ደሳለኝ ድረስ የባንኩን ገንዘብ ማለትም 621,460 ብር በመውሰድና ወደ 6146 የሚጠጋ የአሜሪካ ዶላርና 190 ዩሮ ይዘው ሊጠፉ ሲሉ በሀገር መከላከያ ሰራዊት በቁጥጥር ስር ውሏል። ኃላፊዎቹ ገንዘቡን ይዘው ሊጠፉ የነበረው ገና የሀገር መከላከያ ሰራዊት ኮረም እንዳልገባ በመገመት እንደሆነም በቦታው የተገኙ እማኞችም መናገራቸውን በዘገባው ተጠቁሟል። ሊዘረፍ የነበረውን ገንዘብ በአካባቢው በተመረጡ የሀገር ሽማግሌዎችና የከተማ ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆንም መደረጉን መባሉ ወይም ተደርጓል መባሉን የመረጃ ምንጮቻችን አረጋግጧል። ይህንንም የኮረም ከተማ ከንቲባ ጽሕፈት ቤት አረጋግጦታል። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ የሽብር ቡድኑ ህወሓት ቆላ ተንቤንን ለመያዝ በዛሬው ዕለት ከፍተኛ የሆነ ውጊያ መጀመሩ ተሰምቷል። አሸባሪ ህወሓት ቡድን ትላልቅ ከተሞቹ ማለትም እነ አዲግራት፣ አክሱም፣ አድዋና ሽሬ እንዲሁም የተለያዩ የትግራይ ከተሞች መያዛቸውና አሁን ደግሞ መቀለ ከበባ ውስጥ ገብታ እንዲሁም አንዳንድ የመቀሌ አካባቢዎችን በጀግናው ኢፌዴሪ መከላከያ ሰራዊታችን በተለይም ኤርፖርቱና ሌሎች አካባቢዎችን መያዛቸውን ተከትሎ ጁንታው የህወሓት ቡድን አመራሮቹን ለመደበቅ ወደ ቆላ ተንቤን ለመጓዝ ወይም ለመመሸግ ሙከራ እያደረገ ይገኛል። በዛሬው ዕለትም ከፍተኛ የሆነ ውጊያን ከፍቷል። ይህም ቆላ ተንቤንን ለመቆጣጠር ያነጣጠረ ነው። ታዲያ ጀግናው የኢፌዴሪ መከላከያ ሰራዊታችን የጁንታው የህወሓት ቡድን ታጣቂን እንዳመጣጡ እየመለሰው እንደሚገኝም ተሰምቷል። ከዚህ ባለፈም መቀለን ሙሉ በሙሉ ባይቆጣጠርም የመቀለ አካባቢዎችን በተለይም ዳር ላይ ያሉ አካባቢዎችን በስተሰሜን ያሉትን እነ አሉላ አባ ነጋ ኤርፖርትን ጨምሮ ኩሃና ሌሎች አካባቢዎችን የያዘው መከላከያ ሰራዊታችንን ለመግጠምና መከላከያ ሰራዊታችን ወደ ኋላ እንዲያፈገፍግ ለማድረግ ጁንታው የህወሓት ቡድን ያሰለፋቸው ታጣቂዎች ለክፉ ቀን ያስቀመጣቸውና ከዚህ ቀደም ሰሜን እዝን የመቱ እና የካዱ ነባር የልዩ ኃይል አባላትን እንደሆነ ተሰምቷል። የመጨረሻ ያለውን ኃይል እየተጠቀመ የሚገኘው የሽብር ቡድኑ ህወሓት ጀግናው የኢፌዴሪ መከላከያ ሰራዊታችን የሚሰነዝርበትን በትር እያሳረፈበት የሚገኘውን ክንዱን መቋቋም ባለመቻሉ አሁንም ጀግናው የኢፌዴሪ መከላከያ ሰራዊታችን ወደፊት እየተጠጋ ይገኛል። አሸባሪው የህወሓት ቡድን በመቀለ ከተማ የተለያዩ አካባቢዎች ለተሽከርካሪዎችም ጸረ ተሽከርካሪ የሆኑ ፈንጆችን ማጥመዱም ተሰምቷል። በዚህም ጀግናው የወገን ጥምር ጦር በኢፌዴሪ መከላከያ ሰራዊታችን የሚመሩት ጀግኖቻችን ስለዚህ ጉዳይ ጥንቃቄ ሊያደርጉ ይገባል። ይህ መልእክታችን ነው። ወደ ተከታዩ መረጃችን በቀጥታ እናልፋለን። ወደ ድርድሩ መረጃችን ከማለፋችን በፊት አንድ መረጃን በመሃል እናስቀድም። በዚህም ሀገራችን ኢትዮጵያ ስንዴን በጨረታ ለውጭ ገበያ ለማቅረብ ዝግጅቷን መጨረሷ ተገልጿል። የኢትዮጵያ ምርት ገበያ ስንዴን በጨረታ ለውጭ ማቅረብ መዘጋጀቱን አስታውቋል። ፎርቹን እንደዘገበው ምርት ገበያው የሀገር ውስጥ የምግብ ዋስትናን ለማረጋገጥ እገዳ ተጥሎበት የነበረውን ስንዴ አሁን የምርት መጠኑ አስተማማኝ ደረጃ ላይ በመድረሱ ለውጭ ገበያ እንዲቀርብም ተፈቅዶለታል ነው የተባለው። ሆኖም ግን ለእርዳታ እጆቿን የምትዘረጋው ኢትዮጵያ በስንዴ ምርት ራሷን ትችል ይሆን ወይ የሚሉ ጥያቄዎችም ተነስተዋል። የሚከተለውን መረጃ ቢቢሲ በዓለም አቀፍ ደረጃ አሰራጭቶታል። ባለፈው ወር መጨረሻ አካባቢ ጎረቤት ሀገር ኬንያ ስንዴ ከኢትዮጵያ ማስገባት እንድትችል ስምምነት ላይ መድረሷን አስታወቀች በማለትም ቢቢሲ ይጀምራል። የኬንያው ስቴት ሃውስ ይህንን የገለጸው አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ከተመረጡ በኋላ ለመጀመሪያ ጊዜ ኢትዮጵያን መጎብኘታቸውን ተከትሎ ነው። ሩቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ የምጣኔ ሀብትና ንግድ ውይይትን ጨምሮ በስንዴ ግዥ ላይ ስምምነት ላይም ደርሰዋል። ኬንያ ከኢትዮጵያ ስንዴ ለመውሰድ ያቀደችው በሀገሪቷ እየተከሰተ ያለውን የምግብ ዋጋ መናርን ለማረጋገጥ እንዲያስችላት መሆኑን ተገልጿል። ከስንዴ ምርት ጋር ተያይዞ ሌላኛው ዜና የነበረው በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አማካኝነት ለኢትዮጵያ የዩክሬን የተገዛው የእርዳታ እህል ጉዳይ ነበረ። የዓለም ምግብ ፕሮግራም ስንዴው ተቋሙ በጦርነቱ ውስጥ አስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚደረገውን ጥረት እንደሚደግፍም ተናግሯል። ከነዚህ ሁለት ከሚቃረኑ ሀሳቦች ጋርም ተያይዞ እርዳታ እየጠየቀች ያለች ሀገር እንዴት ራሷን በስንዴ ሳትችል ወደ ውጪ መላክ ትችላለች የሚልም ጥያቄ አስነስቷል። ኢትዮጵያ የተቸገሩ ህዝቦቿን ለመመገብ እርዳታ ከውጭ ዓለም ብትሻም ከሰሃራ በታች ባሉ የአፍሪካ ሀገራትም ከፍተኛ ስንዴ አምራች ናት። ሆኖም በምታመርተው ስንዴ የሀገር ውስጥ አቅርቦትን መሸፈንም አልተቻለም። ለዚያ ነው አገሪቱ እየተከሰተ ያለውን እጥረት ለመሙላት መዋለ ነዋይ በማፍሰስና በእርዳታ ስንዴ ከውጭ የምታስገባው። ይህንንም ለአንዴና ለመጨረሻ ጊዜ ታሪክ ለማድረግ የህዝቧን የስንዴ ፍላጎት አሟልታ ወደ ውጭ ስንዴን ለመላክ በማለትም በባለፉት 2ና 3 ዓመታት መጠነ ሰፊ የስንዴ ምርት ልማት ውስጥ መግባቷንም ተናግራለች። በኢትዮጵያ በአብዛኛው ስንዴ ምርት የሚመረተው በአነስተኛው አርሶ አደሮች ነው። ሆኖም ከመንግስት በተገኘው መረጃ መሰረት ባለፉት 15 ዓመታት የመካናይዝድ እርሻ ምርት በእጥፍ ጨምሯል። ከዚህ በተጨማሪ በቅርብ ዓመት መንግስት ኩታ ገጠም ወይም ክላስተርና መካናይዝድ እርሻን በማበረታታትና እንደ ማዳበሪያና ጥራት ያለው ዘር ያሉ ግብአቶችን ድጎማ በማድረግና በማከፋፈል ላይ እንደሚገኝም ሲገልጽ ይሰማል። እነዚህን ሁሉ እቅዶች ተግባራዊ በማድረግና ሀገሪቷ በአውሮፓውያኑ 2023 የስንዴ ፍላጎቷን በሀገር ውስጥ ምርት በማሟላት ከውጭ የሚገባውን ለማቆምም አቅዳ እየሰራች እንደሆነ መንግስት ገልጿል። ከደጋ እስከ ቆላማ አካባቢዎች የሀገሪቷ መሬት አቀማመጥና የአየር ጸባይ ለስንዴ ምርት በጣም ምቹ መሆኑና ይህንም እምቅ ሀብት በአግባቡ ስራ ላይ በመዋል ሀገሪቱ ለረጅም ጊዜ የምትታወቅበትን የስንዴ ልመና ታሪክ ለማስቀረት በተለየ ትኩረት እየሰራ እንደሆነም ተነግሯል። ከዚህ ጋር ተያይዞ የሚነሳው ስንዴንና ከዝናብ ጥገኝነትን በማላቀቅ በመስኖም ለማልማት እየተሰራ ነው ያለው። በተለምዶ ስንዴ በኢትዮጵያ የሚመረተው ከፍተኛ ወይም በደጋ አካባቢዎች ሲሆን ከዝናብ ጋርም ቀጥተኛ ቁርኝትም አለው። በአሁኑ ወቅት ዝቅተኛ ወይም ቆላማ በሆኑ ስፍራዎችም የበጋ ስንዴ በተሰኘ የልማት ፕሮግራም የመስኖ ልማትን በመጠቀም ምርቷን ለመጨመር እየሰራች እንደምትገኝም ባለስልጣናቱ ሲናገሩ ይሰማሉ። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው ወደ ተከታዩ መረጃችን በቀጥታ እናልፋለን። በዚህም አሸባሪው የህወሓት ቡድንና በፌዴራል መንግስት መካከል እየተደረገ የሚገኘውን ድርድር በተመለከተ ከደቡብ አፍሪካ የተለያዩ መረጃዎች እየወጡ ይገኛሉ። በዚህም በሰኞ ዕለት ድርድሩ ይደረጋል ተብሎ ሆኖም ግን በማክሰኞ ወይም በትላንትናው ዕለት ድርድሩ የተጀመረው ይህ በፌዴራል መንግስቱና በህወሓት መካከል በሰሜኑ ሀገራችን ኢትዮጵያ አካባቢ የተፈጠረውን አለመግባባት ከዛም ባለፈ 2 ዓመት ሊሞላው ጥቂት ቀናትን የቀሩትን ይህንን ጦርነት በተመለከተ የሚደረገው ይህን ድርድር ለማስቆምና በሰላማዊ መንገድ ለመፍታት ድርድሩ አሁንም ቀጥሎ ነበረ። ሆኖም ግን በትላንትናው ዕለት በከፍተኛ ሁኔታ በተለያዩ ውይይቶችና ሀሳቦች ሲንሸራሸሩ እንደቆየ ዓለም አቀፍ ታዛቢዎች አሜሪካን ጨምሮ ሌሎችም የአፍሪካ ሀገራት ተወካዮችና የአፍሪካ ትላልቅ ድርጅቶችም ጭምር መሳተፋቸው የተሰማበት ይህን ድርድር የጁንታው የህወሓት ቡድን አንዳንድ ቅድመ ሁኔታዎችን ያስቀመጠና ከዚህ ቀደም ያለምንም ቅድመ ሁኔታ አደራደራለሁ ማለቱን ቃሉን አጥፎ በአሁኑ ሰዓት ሌሎች ሀሳቦችን ቢያነሳም በጥሩ ሁኔታ ቀጥሎ ዛሬ እስከ ግማሽ ቀን መቀጠሉን መረጃዎች ጠቁሞ ነበረ። ሆኖም ግን ከሰዓት በነበረው የድርድሩ ክፍለ ጊዜ የአሸባሪው የህወሓት ቡድን ተደራዳሪዎች ከሆኑት መካከል አቶ ጌታቸው ረዳ የህወሓት አፈቀላጤ እንዲሁም አምባሳደር ወንድሙ አሳምነውና አቶ ተወልደ ገብረ ትንሳኤ የተሰኙ የአሸባሪው የህወሓት ቡድን የዚህ ድርድር ተወካዮችም ለሕክምና በሚል ከሰዓት የነበረውን ሳይገኙ እንደቀሩም ተሰምቷል። በዚህ ምክንያትም ተደራዳሪዎቹ ባለመኖራቸው ይህ የድርድር ጊዜም መስተጓጎሉ ተሰምቷል። ምናልባትም እሁድ ይጠናቀቃል የተባለው ይህ ድርድር ላይ የዚህ ከሰዓት የነበረው የድርድር ክፍለ ጊዜ ባለመጠናቀቁ ወይም በተባለለት ሰዓት ባለመካሄዱ ሊራዘም ይችላል ወይስ አይችልም የሚሉ የተረጋገጡ መረጃዎች ባይወጡም ግን የአሸባሪው የህወሓት ቡድን አመራሮችም በጤና እክል ሰበብ የተለያዩ ምክንያቶችን እየፈጠሩ ድርድሩን እያስተጓጎሉት እንደሚገኙ የደቡብ አፍሪካ አንዳንድ ሚዲያዎችን ጨምሮ የተለያዩ ዓለም አቀፍ ሚዲያዎችም እየዘገቡ ይገኛሉ። የአሸባሪ የህወሓት ቡድን አመራሮች ይህንን ድርድር ካጠናቀቁ በኋላ ወደ ካናዳ ለመሄድ እቅድ እንዳላቸውም አንዳንድ መረጃዎች እየወጡ ይገኛሉ። ምክንያቱም የሽብር ቡድኑ ህወሓት እነዚህ አመራሮች ወደ ትግራይ ክልል ልመለስ ቢሉ እንኳን በየትኛውም የአየር ማረፊያ ሊያርፉ አይችሉም። ምክንያቱም የአክሱም እንዲሁም ሌሎች አካባቢዎችን ጨምሮ በመቀለ ከተማ የሚገኘው ትልቁ አሉላ አባነጋ የአየር ማረፊያ በጀግናው የኢፌዴሪ መከላከያ ሰራዊታችን በቁጥጥር ስር ስለሚገኝ ምናልባት መንግስት የራሱ አካሄድና የራሳቸው ስምምነት ሊኖራቸው ይችላል። ሆኖም ግን እስካሁን ያሉ መረጃዎች እነዚህ ይመስላሉ። ከእሁድ በኋላ እነ ጌታቸው ረዳ መዳረሻቸው የት ይሆናል? እነ ተመስገን ጥሩነህ፣ እነ ደመቀ መኮንንና እነ ጌዲዮን ጢሞቴዎስ ደግሞ የፌዴራል መንግስቱን ወክለው እየተደራደሩ የሚገኙ አመራሮችም ከፍተኛ አመራሮችም የውጭ ጉዳይ ሚኒስትሩን ጨምሮ ማለት ነው ወደ ሀገራችን ኢትዮጵያ ሲመለሱ የጁንታው የህወሓት ቡድን አመራሮች የት ይገባሉ የሚሉ መረጃዎች በስፋት እየተናፈሱ ይገኛሉ። አጣርተን እንመለስባቸዋለን። ክቡራትና ክቡራን አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም ሰበር መረጃዎችም ጭምር እንመለሳለን። ቪዲዮን like ያላረጋችሁም like በማድረግ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ለቻናሉ አዲስ ሆናችሁ ደግሞ subscribe የምትለዋን ምልክት በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ተሰናበትናችሁ። በቸር ቆዩን።